ኧረ ይኸው ጨረስኩኝ እኮ፣ መጣሁ መጣሁ። እሺ ይኸው አላረፍድም። እሺ።
አሁን አንቺ እኔ የት ነሽ? በቃ ቤቱ አይለቅሽም አይደል?
እኔ የምልሽ የተኛሽ መስሎኝ ነበር። ቆይሽ ከተነሳሽ።
ኧረ እንቅልፍ አልወሰደኝም እባክሽ።
እኔ እህትሽ ከተወለድኩ ጀምሮ ዛሬ ገና ሽምግልና ላይ ሊቀመጥልሽ ነው።
ፓፓ ፓፓ አድገናል ነው ቅኔው።
በትክክል እህቴ።
የምን ሽምግልና ነው? መቼስ ባህላችን አልተቀየረም አይደል?
እንዴት?
ልጅን ለልጄ በሴት አልተጀመረም።
ኧረ እህቴ ዘንድሮ አይደለም ለሴት ለወንድም ተልኮ አልሆን ብሏል።
እና ግን የምን ሽምግልና ነው?
ምሩና ባሏ ተጣልተዋል። እነሱን ልንሸመግል ነው።
እውነትም የሆነ ሰው አድጓል።
ለምን ቤት ብቻሽን ከምትሆኝ አብረን አንሄድም?
አይ እኔ አልሄድም፣ አንቺ ሂጂ። ያልተጠሩበት ቦታ መገኘት ትርፉ ወንበር መያዝ ነው።
እሺ በቃ እኔ ልሂድ። ቅዱስ ደውሎ እየጮኸ ነበር።
ምግብ ግን በላሽ?
አዎ በቃ አንቺም ብይ።
እንግዲህ ይቅናችሁ ይስማሙላችሁ ብለናል።
እሺ ወይዘሪት ራኬብ ስለሰጡት የመልካም ምኞት መግለጫ እናመሰግናለን።
እብድ ሂጂ በቃ።
በይ እሺ ቻው።
ለምን እንደሆነ ባላቅም ውስጤን የሆነ የባዶነት ስሜት፣ የብቸኝነት ስሜት እየተሰማኝ ነው። እንዴት እንደሆነም በማላውቀው ነገር ከጽናት ጋር መሆኔ እየከበደኝ ነው። ባላገኛት ባልተቀራረብን እያልኩ ነው። ጭራሽ ደግሞ አሁን ብላ ብላ የያዘችው ሰው እጅጉን እያሳሰበኝ ነው። በትንሽ በትልቁ የሚናደድ የሚበሳጭ ሰው ነው። በዛ ላይ ደግሞ በፍቅር ውስጥ እምነት ሊኖር ይገባል። መሀላቸው ግን ምንም አይነት እምነት አይታየኝም። ጽናትን ሳያት እሷ ላይ እምነት፣ ተስፋ፣ ህልም አያለሁ። እሱን ሳየው ግን በቃ አንድና አንድ አላማው እሷን ማግኘት ብቻ ነው። የሚያፈቅሩትን ሰው ማግኘት ብቻ ደግሞ ብቻውን ችሎ ህይወት ሊሆን አይችልም።
እንዴ ዴቭ እዚህ ምን ይሰራል? ቆይ አንተ ምነው ወንዱ እንኳን አይባልም እንዴ?
ወንድነቴን የማወራ ሰው አይደለሁም። ለዛ ነው።
ደግሞ እዚህ ምን ትሰራለህ?
አይ ምንም፣ ዝም ብዬ ሲደብረኝ መጥቼ ነው።
እንዴት ግን ይህን ቦታ አልረሳኸው?
እንዴት እረሳዋለሁ? ሲከፋሽና እናትሽን ስትናፍቂ እኮ እዚህ ነበር መተሽ የምትቀመጨው።
አዎ ይሄ ቦታ ለእኔ ብዙ ትውስታ አለው። እዚህ ቦታ ላይ ስንት እንባዎችን አፍስሻለሁ።
አዎ፣ ከዛ ግን ስታለቅሺ እንባሽን እኔ ሳብስልሽ ታቅፊኝ ነበር።
ልጅ እያለን እኮ በጣም ነበር የምንዋደደው።
አሁንም እኮ እንዋደዳለን፣ ግን ማደግ መጣና መተፋፈር ጀመርን።
የተፈጥሮ ሕግ ነው እንግዲህ ምን እናድርገው።
ተፈጥሮ እንደዛ ብላ አላወጣችም። እኛ ነን ለራሳችን እንደዚህ ብለን የገደብነው።
ነው ብለህ ነው?
እስኪ ቆይ እንደ ድሮ ሆነን ግልጽ ሆነን እናውራ።
ስለምን እናውራ?
እስኪ እንደዚህ አድርጋ ስለቀየረችሽ ከተማ ንገሪኝ።
እንዴ አንተም ነበርክባት እኮ።
ቢሆንም ግን ያስገረመኝ ያንቺ ለውጥ ነው።
እሺ እንደዚህ ከጓጓ ልንገርህ።
እንዴ አስበሽ ነው እንዴ የምትነግሪኝ?
እንዴት ብዬ እውነቱን ልንገረው? አይ
እንዴ ቆይ ዘናትዬ፣ ቆይ ምንድን ነው የተፈጠረው? ምንድን ነው?
ተናግሬ ኪራ ማሳዘን የለብኝም።
ቆይ ምንድን ነው?
አይ ምንም፣ በቃ ሌላ ጊዜ እነግርሃለሁ።
እሺ እንደዛ ካልሽ።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው ዲኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። ዲኤምሲ ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
እንዴ ጋሼ፣ ምን ነው ችግር አለ እንዴ?
እንዴት ነህ ቅዱሴ? ሰላም ነው?
ምን ነው ችግር አለ?
አይ ሰላም ነው፣ ሰላም ነው ቅዱሴ።
አልገባኝም።
20 ምናምን ዓመት አብረን ስንኖር እንዲህ አይነት ግራ የሚያጋባ ባህሪ አይቼባት አላውቅም።
ከናሆም እናት ጋር ተጋጭታችሁ ነው ጋሼ?
ማታ ስንት ነገር አውርቻት አግባብቻት አስማምቻት ጠዋት ሲነጋ አልሄድም።
ወደ ሽምግልናው ነው?
አዎ። ቆይ እኛ እንደ ወላጅ ልጆቻችን ሲያጠፉ ቁጭ አድርገን ካልመከርን ወላጅነታችን ታዲያ ምኑ ላይ ነው?
እናት መጣም ማለት ነው?
አዎ። አሁን ናሆሜ ራሱ ምን ይሰማዋል?
ወይ ካልሆነ በቃ የሆነ ነገር አጋጥሟት ነው እንበለዋ።
እንዴ ምን ማለት ነው? ቆይ ከልጅ የሚበልጥ ምን ነገር ሊያጋጥማት ይችላል?
እና ምን እናርግ? አልመጣም ማለች ከምንል እንደዛ ብንል አይሻልም?
ግራ የሚያጋባ ነገር እኮ ነው። እኔ ቤቴ ውስጥ ምን አይነት ጉድ እንደገባ እንጃ።
በቃ ለእሷም ትንሽ ጊዜ ስጧት።
ቅዱሴ አሁን ይልቅ እንዳናረፍድበት እንሂድ በቃ።
እሺ ጋሼ፣ ግን ተረጋጋ አንተ።
መናደዴ ፊቴ ላይ ያስታውቃል አይደለም?
አይ ያን ያህል አይደለም፣ ግን ያው ናሆም ስለሚያውቅህ ፊትህን አይቶ እንዳይረዳ ብዬ ነው።
ጥሩ እሺ፣ እንሂድ እንሂድ በቃ።
እሺ።
እንዴት ነሽ?
ደህና።
ምንድን ነው ምግብ እንደበላ ሰው ውሃ እንደዚህ የሚያስግትሽ?
ምንም፣ ዝም ብሎ ጠምቶኝ ነው።
ለነገሩ ጠጪ፣ የገባ ያገለግላል። ጥሩ ነው። ወዴት ነው?
አቤት።
ግን እንደው ለጠቅላላ እውቀት ያክል ከጠቀመሽ።
ምኑ?
እንዴ ተረጋጊና ስሚኝ። ያው አሁን እያሳየሻቸው ያሉ ምልክቶች በሶስት ምክንያት እንደሚከሰቱ።
በምን በምን ናቸው?
አንደኛው ገንዘብ ማጣት ነው። ግን እሱ ደግሞ ምግብ አላስበላም አይልም። ሁለተኛው ሰላም ከማይሰጥሽና ንዝንዝ ከሚያረግሽ ሰው ጋር መኖር፣ እሱ ደግሞ ያው የምትኖሪው ከኪያ ጋር ነው። ኪያ ደግሞ በጣም ነው የምትወድሽ፣ ፍቅር ትሰጥሻለች። ሶስተኛውና ዋነኛው ነገር ልነግርሽ ደግሞ የፈለግኩት አላስበላም፣ አላስጠጣም፣ አላስቆዝምም ብዙ ነገር የሚያደርግሽ ምንድን ነው? ፍቅር ነው።
የምን ፍቅር?
አየሽ፣ ተርበተበትሽ። እሱ ነው።
እንዴ እንደዛ አይደለም። አሁን ህይወትን ለማሸነፍ ደፋ ቀና እያልን ፍቅር ፍቅር ብዬ ልጃጃል?
አየሽ፣ ህይወትን ልክ ልታሸንፊያት ስትይ እኮ ነው ከማይሆን ሰው ጋር ፍቅር የምታስይዝሽ።
እንዴ ማን ነው የማይሆነው ሰው? እኔ ነኝ ወይስ እሱ?
ኧረ ይህ ነገር ስር ሰዷል ማለት ነው እንዴ! ጭራሽ ተከራከርሽለት እኮ።
እንዴ አንቺ ልጅ በቃ ተይኝ። ምንም ፍቅር የሚባል ነገር የለም። እንዲሁ ነገሩ ነው።
እኔም እኮ እንዲሁ ነገሩን ነው። ወይ ጉድ! ጭራሽ ፍቅር ያዘሽ። ከማን ይሆን የያዘሽ? ቆይ ውሃ እየጠጣሽ እንዲህ ከተናዝሽ፣ ቡና ደግሞ እያጠጣሁኝ ከማን እንደያዘሽ በደንብ ነው ማናዘዝሽ። ቆይ ኤዱ ኤዱ።
እንግዲህ በሁለታችሁም መሀል ያለውን የልዩነት ንግግር ሰምተናል። ነገር ግን ይሄ ልዩነታችሁ አይደለም ለመለያየት ክፉ ቃል እንኳን ለመለዋወጥ የሚያበቃ በቂ ምክንያት አይደለም።
ልክ ነው ጋሼ። እናንተን ያለያያችሁ ጥላቻና ጸብ ሳይሆን ከልክ ያለፈ ፍቅርና መተሳሰባችሁ ነው።
በመጀመሪያ እምቢ ብትይኝም አክብረሽኝ ስለመጣሽ ግን በድጋሚ እግዚአብሔር ያክብረሽ።
አሜን።
ሰውን ማክበር ትልቅነትን ነው የሚያሳየው። አያችሁ፣ ሁለታችሁ ተስማምታችሁ ነው ትዳራችሁን መምራት ያለባችሁ። ከውጭ የሚመጣ ዝናብ በሙሉ እንዲመታችሁ መፍቀድ የለባችሁ። ዝናቡን ለመጠለል ሁለታችሁም በተለያየ አቅጣጫ የምትሮጡ ከሆነ በመሃላችሁ ንፋስ ታስገባላችሁ።
አዎ ጋሼ ልክ ነው። ስንት ሰው አለ እኮ እንደናንተ አይነት ፍቅር በሰጠኝ ብሎ የሚመኝ። እንዲህ እናንተ ለእንደዚህ አይነት ሰዎች ምንድን ነው የምታስተምሩት?
ምርዬ፣ ሳላቅ አስቀይሜሽ በድዬሽ ሊሆን ይችላል። ለእሱ ደግሞ በጣም ይቅርታ። ሲቀጥል እኔ ከአንቺ ተለይቼ ለሰከንድ እንኳን መኖር አልችልም።
እኔም እኮ ካንተ መለየቱን አልፈልግም።
ሴቷ ሽማግሌ ምን ነው ዝም አለሽ?
አይ እኔ እኮ ማጠቃለያውን ሰጣለሁ ብዬ ነው።
ምን ሽማግሌ ሶስት መሆን ስላለበት ለቁጥር ማሟያ እኮ ነው የመጣችው።
ኧረ እሺ
ተው ቅዱሴ። እሺ በሉ አሁን እርቅ አውርዱና ወደ ቀደመ ትዳራችሁ ተመለሱ።
ምሩዬ፣ ከዚህ በፊት ያጠፋኋቸውን ጥፋቶች ካሁን በኋላ አልደግምም። እሺ?
እኔም ትቼ አልሄድም።
ስታስቀኑ
በሏ ተነሱና ተቃቀፉ እንጂ።
ህይወት ያላንቺ ጨለማ ናት። እሺ?
ለእኔም ትርጉም አልባ ናት።
በሉ ተላቀቁ፣ ሰው አለ፣ በኋላ ትቀጥሉታላችሁ።
በቃ ውስጥ ምን እንዳለ ልይ።
የፈጠነ ወደ ስራዋ ተመለሰች።
እኔ እንደውም ታግሽኛለሽ።
አዎ ይሻላል። ሽምግልናው አልተሳካልሽም። እስቲ የ kitchen ኑ ከተሳካልሽ።